በተኛችበት ከ10 ጊዜ በላይ በጩቤ ተወግታ በባሏ ተገላለች።
በተለይ ሰውየው የእጅና እግሩ ጣቶቹ የሌሉ በመሆናቸው ነው።
እኛ ምን ተቀብለናል። ምን ይዋጣቸው እንግዲህ እና ሁሌም ፈገግ በይ የኔ ውድ እሺ። ምን አባቱ ለዚህ ህዝብ አትጨነቂ። እኔ አባትሽ ደግሞ አለሁልሽ። ምንድን ነው ይኸው ተኮሳትረሽ እንዳላይሽ።
ሰላም ሰላም የደጉ ሀበሻ ቻናል ቤተሰቦች እንደምን አላችሁ? እኛ ደህና ነን። እናንተም በያላችሁበት ሰላም ሁኑልን። ሰሞኑን እንግዲህ መነጋገሪያ የሆነችው ኢትዮጵያዊ ሴትና ጣሊያናዊ ጋብቻ ሲሆን እሱም ሰውየው ላይ ባጋጠመው የጤና ችግር ምክንያት እንደሆነም ይታወቃል። ስለ ሰውየውም የጤና ችግር ምክንያት የሚገልጹ መልእክቶች አሉ። እንዲሁም የፍቅር እስከ መቃብር መጽሐፍ ወደ ፊልም መቀየሩን ተከትሎ የሐዲስ ዓለማየሁ ወራሾችና የኢቢሲ በተነሳ ብጥብጥ ምክንያት በተመለከተ አንዳንድ ነገሮችን እናነሳለን። ወደ ቪዲዮአችን ከመግባታችን በፊት በመጀመሪያ like፣ subscribe ማድረጋችሁ እንዳትረሱ። ይህ የደጉ ሀበሻ ቻናል ነው። ወደ ቪዲዮአችን።
ሴቶች ይህንን አይነት ወንድ ታገባላችሁ ወይ ይላል። ሰሞኑን ሚካኤል የተባለ የውጭ ሀገር ሰው እና ህይወት የተባለች ኢትዮጵያዊት መካከል የተደረገውን ጋብቻ አስመልክቶ ሰው ብዙ አስተያየት እየሰጠ ነው። በተለይ ሰውየው የእጅና እግሩ ጣቶቹ የሌሉ በመሆናቸው ነው። ሰውየው ያጋጠመው በሽታ ምንድን ነው? Dystrophic epidermolysis bullosa የተባለ የቆዳ በሽታ ነው። በጣም አልፎ አልፎ የሚከሰት የቆዳ መታወክ ሲሆን ቆዳው በጣም የተበጣጠሰና በትንሽ ጉዳቶች ወይም ግጭቶች በቀላሉ ይፈነዳል። በዚህ በተጻፈው በተባለ ጂን ውስጥ በ mutation የሚከሰት ነው። ሁለት አይነት ሲሆን አንደኛው dominant DEB ይባላል። ይህ ቀላል ጉዳት ያመጣል። ከአንድ የተጎዳ ወላጅ ይተላለፋል። ሌላው recessive DEB ወይም ደግሞ RDEB ሲሆን ይበልጥ ከባድና ከሁለቱም ወላጆች የተላለፈ ነው። በሽታው ፈውስ የለውም። ነገር ግን ሕክምናው ምልክቶችን በመቆጣጠር፣ ኢንፌክሽንን በመከላከልና ቆዳን በመጠበቅ ብቻ ነው።
መጽሐፍ ወደ ፊልም መቀየርን ተከትሎ በኢቢሲና የመጽሐፉ ወራሾች መካከል በተነሳው ሰጣ ገባ ምክንያት ፊልሙ ከአራት ክፍሎች በላይ መተላለፍ እንዳልቻለ ይታወቃል። ይህንንም ተከትሎ ጉዳዩን በቅርበት የሚከታተሉ ሰዎች የሐዲስ ዓለማየሁ ወራሾች ነን የሚሉ ሰዎች ወይ መረጃው በትክክል የላቸውም ወይም አጉል መካሪ የማይሆን ዕዳ ውስጥ እየከተታቸው ነው ሲሉ እየተናገሩ ይገኛሉ። ክቡር ዶክተር ሐዲስ ዓለማየሁ መጽሐፉ ወደ ፊልም እንዲቀየር ባላቸው ፍላጎት መብቱን ለኦሜጋ የሸጡበት ሰነድ ነው። በሰነዱ ላይም ክቡር ዶክተር ሐዲስ ዓለማየሁ ለኦሜጋ ሰርቶ ያጠናቀቃቸውን ስራዎች በማንኛውም መልኩና በየትኛውም ስፍራ በገበያ ላይ እንዲያውላቸው ደራሲው መጽሐፉን ለቲያትርም ሆነ ለፊልም፣ ለቪዲዮ ካሴት፣ ለሲዲ፣ ለኢንተርኔት ወዘተ በሚስማማ ሙሉ መብቱን ለኢንተርፕራይዙ አስተላልፏል። ኢንተርፕራይዙ ስራዎቹን ሰርቶ አጠናቆ ለገበያ እንደዋለ ወዲያውኑ ስራዎቹ በእስር ቅጂ አባዝቶ ለደራሲው በስጦታ ያበረክትለታል። ኢንተርፕራይዙ በዚህ ውል መሰረት የተሰጠውን copyright በባለቤትነት ከገዛ በኋላ በተለያዩ ምክንያቶች ወይንም እክሎች ስራዎቹን መስራት ሳይችል ቢቀር በባለቤትነት የያዘውን copyright መብት ለሌላ አካል መሸጥ ወይንም ማስተላለፍ እንደሚችልም ተደንግጓል። ኢንተርፕራይዙ የሰጠውን copyright መብት ከደራሲው ለመግዛት ለደራሲው ብር 100,000 ብር ይከፍላል። የገንዘቡ ክፍያ ይህ ውል እንደተፈረመ ወዲያውኑ ሙሉ ለሙሉ የሚፈጸም ይሆናል ሲል በውሉ ላይ ተገልጿል። በመጨረሻም ይህ ውል ግንቦት 6 ቀን 1995 ዓ.ም በተዋዋዮቹ ተነቦ እንደተፈረመም ያሳያል። ይህ ውል ኢንተርፕራይዙና ደራሲው ወይንም የደራሲው ሕጋዊ ወኪል በፊርማቸው ካጸደቁት ዕለት ጀምሮ በሕግ የጸና ይሆናል ይላል። በዚህ መሰረት ውሉ ግንቦት 6 ቀን እንደተፈረመም ያሳያል። በኢንተርፕራይዙ በኩል አሰፋ ማሞና ኩል በደራሲው በኩልም በተወከሉ ሰዎች ይህ ውል እንደጸና በፊርማቸው አረጋግጠዋል። በተጨማሪም ሶስት ሰዎች ለምስክርነት ተቀምጠው ነበር። በዚህ ምክንያት የሐዲስ ዓለማየሁ ወራሾች ልፉ ቢላቸው እንጂ ኢቢሲን ማሸነፍ የሚችሉበት መንገድ እንደሌለ ጉዳዩን በቅርበት እየተከታተልኩ ነው ያሉ ሰዎች መረጃውን አሰምተዋል።
ባለጌ ከብት ቦርኮ።
የምታሳፍሩት ሀበሾች ታሳፍራላችሁ። የምትሳደቡ ሀበሾች በጣም እፈሩ። እውነት በጣም በጣም ነው የምታሳፍሩት። ባለጌ ውሾች።
ባለጌ
እኛ ምን ተቀብለናል። ምን ይዋጣቸው እንግዲህ እና ሁሌም ፈገግ በይ የኔ ውድ እሺ። ምን አባቱ ለዚህ ህዝብ አትጨነቂ። እኔ አባትሽ ደግሞ አለሁልሽ። ምንድን ነው ይኸው ተኮሳትረሽ እንዳላይሽ ዘና ብለሽ ነው። መልስም ካለ አትፍሪያቸው። ከስድብ ውጭ ቅንነት የሌለው ህዝብ ነውና የፈለጉትን ይበል እና ውድድ ነው ማድረግሽ። እድሜ ጤና ይስጥሽ። ኮርቼብሻለሁ። እንደው
እንዳንተ አይነት ጠንካራ አባት፣ እንዳንተ አይነት ጀግና አባት ስላሳደጋት ራሱ እንደዚች አይነት ምርጥ ጓደኛ ስለሰጠን እኛም እናመሰግናለን። ጓደኛ እንዳለ
እናንተ ደግሞ ያው በእውነት አሁን እያዳመጥኩ ነበርና በእውነት ደስ ብሎኛል። መልካምነት ለራስ ነው፣ ገብቶሻል። እና ከጎናችሁ ስለሆናችሁ ፈጣሪ ከእናንተ ጋር ይሁን። እግዚአብሔር ይመስገን እኔ ደስተኛ ነኝ በሆነው ነገር። እኔ ያልተከፋሁበትን ደግሞ ሰው ሲከፋ ድክመት ገብቶሻል። ሰው even ውጭ ዓለም ላይ በብዛት እኛ ጋር ነው ያለው ነገር ገብቶሻል። መልካም ነገር አይፈልግም የኛ ህዝብ። በቀና ነገር በአንደበት መልካም ነገር መናገር አያስከፍልም። ግን የሆነ የሚጠቅምሽ የሚረዳሽ አይነት ሰው እንኳን ቢሆን ቢናገር ጥሩ እና ልጄ ደግሞ ለዚህ የምትበገር ሴት አይደለችም። ብዙ ከልጅነት ጀምሮ ብዙ ፈተና አልፋ ገባሽ፣ እንደ ልጅ ሳይሆን እንደ አዋቂ ያደገች ልጅ ነች። እግዚአብሔር ከእሷ ጋር ስለሆነ እኔ እጅግ በጣም ደስተኛ ነኝ። ሰላም ይብዛላችሁ።
አንቺ እንዲህ አይነት ሰው እንዴት ታገቢያለሽ? በጣም የስድብ ማዕት ሲጠጣች ልጅ ቁጭ ብላ react ልታደርግ የምትችለውን ነገር ነው የምታደርገው፣ የምትጠብቀው ነው። ገብቶሃል? እንደው እናስማማው ካልክ ትጠብቃል። ለምን በቃ ቤቷን ነው የዛ ወድጅ ያለው ብላ የምትኖረውን ሰው እየመታ
መቼም እረግጣለሁ ብላ የሚገርም ከማዘሯ ጋር ሁላ ተጣልታ ነበር። አድዋ በወልድ መስ መጨረሻ ላይ ኧረ shame ነው ተብለው እናትየው shame ነው። እናቷን ማየት ትችላለህ። እንዲያውም እናቷ በጣም ምስኪን ናቸው፣ ምንም የሌላቸው ናቸው። ምንም don't got nothing። የማዘሯ picture ም አለኝ። ማዘርዬ እግዚአብሔር ይጠብቁ። ማዘር ራሱ ኧረ ሞቴን እመርጣለሁ ያሉበት ነገር አለ። እኛን ሁላ ላስላስ አድርጎናል። ጀለስ ቦርኮ ናችሁ፣ ውሻ ናችሁ ምናምን ብሎናል።
በግድ ያስቀናል።
አበሻ ቢሆን ከዛ በላይ ያጠጣ ነበረ። እንደውም ነጭ ስለሆነ አማርኛ አይችልም። አበሻ ቢሆን ደግሞ ከዛ በላይ ነበር የሚያጠጣው እሱ። ነጭ ስለሆነ እንደውም አልተሳደብም።
ነጭ አይደለም ጣሊያን ሰላቶ ነው አቦ፣ ነጭ አይደለም ነጭ እየለ
አያውቀውም ስድቡን። እና ጣሊያን ታዲያ color ኡን ቆይ እሺ፣ አንተ እኔ የምልህ አንተ ገንዘብ አለው ብለህ ስትሰራ ነጭ ሁሉ ገንዘብ አለው እንዴ? ቆይ እሱን ልጠይቅህ። እኔ አሁን ብዙ ጊዜ
ማን መሰለህ እኛ ሳንሆን አንዳንድ ሰዎች ነጭ ሲሆን ገንዘብ አለው ብለው የሚያመልኩ ሰዎች አሉ። ይንጣ እንጂ ምንም ችግር የለበትም። ምንም ችግር የለበትም። ይንጣ ነጣ ይበል ካበሻ እንጂ ገንዘብ ያለው ብለው የሚያስቡ ብዙ ናቸው። አሁን ለምሳሌ እንዳልኩ ነው፣ አሜሪካ ያለ አንድ ወንድ ኢትዮጵያ ሄዶ አፈር የመሰለ እከክ የመሰለ ምንም የሌለው አሜሪካን ሀገር homeless ሆኖ ኢትዮጵያ ሄዶ ሞዴል የሆነ ሴት ይዞ መምጣት ይችላል። Homeless አሜሪካ homeless ስትመጣ ከመጣ በኋላ ለየዋለሁ ብላ ለጥቅሟ ብላ ግን ትመጣለች።
እንግዲህ እንደሰማችሁት ነው። ሰውን በዚህ ልክ መገመት ግን አይከብድም? ቆይ አካል ጉዳተኛ ከሆነ አይገባም ማለት ነው? እንግዲህ ቤተሰቧም ወደው ፈቅደው ያደረጉት ነገር ነው። ግን የወረደ አስተሳሰብ ይዞ መፈትፈቱ ጥሩ ነው ብዬ አላስብም። እስኪ እናንተስ ምን ትላላችሁ? ሀሳባችሁን ያው comment ላይ አስፍሩልኝ። ወደ ቀጣይ ቪዲዮ።
ቦርኮ ምናምን ብላ የሀገሯን ሕዝብ ተሳደበች አሰደበችን ላልከው ደግሞ መጀመሪያ በደንብ ከረገጣችሁኝ በኋላ ከተቀጠቀጥኩ በኋላ ነው እሱ እንደዚህ ብሎ ሊናገር የቻለው። በመጀመሪያ እናስተውል፣ ከመለፍለፋችን በፊት ማለት ነው። እናስተውል።
እንግዲህ ከዚህ ቀደም ብዙ አስከፊና አሳዛኝ ነገሮች ሲደረጉ ቆይተዋል። ግን አሁንም ያው አዳዲስ ነገሮች እየተፈጠሩ ነው ያሉ። በጣም አሳዛኝ በሆነ ነገር ባለቤቱንና የቤት ሰራተኛውን በጩቤ ጨቅጭቆ መግደሉን መግለጫዎች ወጥተዋል። እንከታተላቸው።
ጎንደር ደብረ ታቦር ከተማ ልደት ጸጋዬ ከባለቤቷ አብራራው ባይፈርስ ጋር ለ3 ዓመታት ትዳር መስርተው በፍቅር በሰላምና በመተሳሰብ አብረው ቆይተዋል። ልጅም ወልደዋል። ነገር ግን ዕለተ ሰኞ ከምሽቱ 4 ሰዓት ገደማ ሚስት በተኛችበት ከ10 ጊዜ በላይ በጩቤ ተወግታ በባሏ ተገላለች። እንዲሁም የዓለም ወርቅ የምትባል በቤታቸው ውስጥ በቤት አጋዥነት የምታገለግል አንዲት ሴት በተመሳሳይ ሁኔታ በጩቤ ተወግታ ተገድላለች። አሁን ላይ ጥቃቱን የፈጸመውና የሁለቱን ሴቶች ነፍስ የነጠቀው አብራራው ባይፈርስ በቁጥጥር ስር ቢውልም አሜሪካን አገር ያሉ ቤተሰቦቹ ይህን ሰው በገንዘብ ሊያስፈቱትና ከአገር ሊያስወጡት እንደሆነ ቤተሰቦቹ ተናግረዋል። የልደት ቤተሰቦች ፍትህ ለልጃችን ይሰጠን፣ ፍትህ ለሰራተኛዋ ያለም ወርቅ ይለገሰን እያሉ ይገኛሉ።
ውድ ተመልካቾቻችን የዛሬው መረጃዎች እነዚህን ይመስሉ ነበር። ሀሳብ አስተያየት ካላችሁ ሀሳብ መስጫ ሳጥን ላይ ያስቀምጡልን። ለደጉ አበሻ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት እንጠይቃለን። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ቸር ቆዩልን።